ሁሉ ተጠያቂው አንተ ነህ ይልሃል motivational speaker። አንተ ነህ ሲልህ ራስን መጥላት ትጀምራለህ። To-do list አፍኖ ይገልሃል። ዛሬ ይሄን ይሄን እናደርጋለሁ ብለህ ያንን ካላደረግክ በሌላ ምክንያት እኮ ነው፣ በሆነ አስገዳጅ ምክንያትም ቢሆን ወይም ደክሞ ወይም mood ህ ስላልሆነ አላረክም። መጥቶ አይምሮ ይቀጠቅጣል። ማለት ህግ የራሱ በትር መዞ እንዲህ ሲያራሩጥ ማለት ነው። የራስህ ህግ ራስህ to-do list ሰርተህ። Motivational speaker ኦች more ራሳችንን hate እንድናረግ ነው የሚያደርጉ። ለምንድን ነው hate የምናደርገው? Good ነገርን ባለማድረጋችን። Good ነገርን ለማድረግ ለምን እንገፋለን? Good የተሰራንበት ንጥረ ነገር አይደለም ወይ? እግዚአብሔር ሰማይንም ምድርን ሲሰራ good ነው ይላል። ከእሁድ ጀምሮ እስከ ሐሙስ ድረስ that's good እያለ ነው የመጣው። መጨረሻ ላይ ሰው ልጅ ሲፈጥረው ደግሞ that is very good አለ። ስለዚህ good ከሆንን ለምንድን ነው አንተ good ን በ motivation የምትሰራው፣ የምታነቃው? ከኔ ውስጥ ፈልጌ bad ን የማረገው ስታስመስለው፣ ፈልጌ መተኛት፣ ፈልጌ አለመስራት፣ ፈልጌ ሰው ማማት፣ ፈልጌ ሰው መጥመድ፣ ፈልጌ የማረገው ለምንድን ነው የምታረገው? ፈልጌ እንደማረገው ምን ያርግጠኛ ነው? ለምን ይሄን አታድርግ ምናምን ስትለኝ የችግር ሁሉ ምንጭ አንተ ነህ፣ አንተ ነህ፣ ስንፍናህ ነው። እኔ አልችልበትም motivation ግን እንደዛ ነው preaching ኡ። ማን ያውን ጫካ ሄዶ የሚለውን እሱን አይደል የሆነ ሲጀምር አካባቢ እንደዛ ያደረግ ነው። ውጣ አንተ ምና እኔ በህይወቴ ማለት የእውነቴን ነው የምላችሁ ማንም ሰነፍ ሰው እንደሌለ እነግርሃለሁ። ሰነፍ የምትባል ሰው የለችም። የመጀመሪያው ዙር የመጨረሻ ደሜ ፈልቶ የቀረጽኩት ተበላሽቶ 40 ምናምን ደቂቃ screen ኑ በዘጋ ስልክ እየተወራጨ አወራው እና ልደግም ነው እንግዲህ። እስቲ ስለ ራስ መጥላት ጥቅም ነው እማወራው። ራስ መጥላት ጥቅም እንዳለው አልተማርንም፣ አናውቅም። Let me deconstruct it። ራሴን ለምንድን ነው የምጠላው? መጀመሪያ የምንጠላው limitation ስላለብን ነው። አሁን ያለንበት ቦታ ቁሳዊ ውጫዊ የሚሆን ውስጣዊ የማድረግ ፈቃዳችንን የማይመጥን እንትን ያለን ይዞታ ውጪ የሆነ ሞባይል መግዛት ፈልጋል። ያ ሞባይል የምገዛበት ገንዘብ የለህም። የሆነ ቤት መከራየት ፈልገህ ወይ ቤት መግዛት ፈልገህ ወይ ጨርቅ መቀየር ፈልገህ ብቻ የሆነ የቁሳዊ limitation አለብህ በገንዘብ የሚፈታ። ጓደኛ ሊሆን ይችላል፣ የትዳርም ይሁን normal ጓደኛ ፈልገህ ባህሪ አልገጥም ብሎ dick ህ መያዝ መልቀቅ አቅቶ ሴጋ እየመታ depression እንደዚህ እነሱ internal ናቸው more። ውስጣዊው ደግሞ እኚህ depression፣ anxiety፣ schizophrenia ምናምን እኚህ የምንላቸው ስነ ልቦናዊ ችግሮች ደግሞ ውስጣዊው ዓለም ላይ ያለንን space ያጠቡታል። እና ደርሷል፣ ልውሰድ፣ አምጪልኝ። አዎ፣ እዚችው እየነፋው። እና ውስጣዊው ዓለም ደግሞ በዚህ በ psychological በሆነው ስነ ልቦናዊ ጉድለት ነው። ስነ አእምሮዊም ልንለው እንችላለን። እናራቀው ካልን አእምሯችን ውስጥ የምንጫወታቸው ሀሳቦች dark እየሆኑ፣ ሀሜት እየበዛቸው፣ ሰው አለማመን እየበዛቸው፣ ስድብ እየበዛቸው፣ ራሳችንንም ይሁን ውጫዊ የሆኑ ሰዎችን፣ ቡድኖችን፣ ብሔር፣ ሃይማኖት ምናምን ብቻ እዚህ ውስጥ ስርዓት ከሌለ፣ ቀውስ ከሆነ፣ ድብልቅልቁ ከወጣ እዚህም ውስጥ space ያንሰናል። ልባችን ውስጥ ስነ ልቦናችን ውስጥ space ያንሰናል። ውጪ ደግሞ ቁሳዊው ቦታ። እሺ፣ ለዚህ ደግሞ ለዚህ limitation ጥላቻ እንዳይከተል story እንሰራለን። Story በጣም ወሳኝ ነገር ነው። Okay፣ ከገሌ የተነሳ ነው። ድሮም አባቶች ወይ ባሎች ጨካኞች ናቸው። የሆኑ የሃይማኖት ቡድኖች ገለውብህ ከሆነ ዘመድ ጎረቤት ምናምን እንደዚህ ቤተሰብህን እነዛን story ትሰራለህ ለእነሱ። የተገደልክበትንም ያንተንም ያጣህበትንም story ትሰራለህ። ክርስቲያኖች ስለሆንን ክርስቶስን ስለምንሰብክ መልካሞች ስለሆንን ምናምን የሚል story ሰርተህ ትደግፈዋለህ። ያንን so story ሰርተን direct እንዳይጨፈልቀን ወይም evil እንዳንሆን፣ በድርጊታችን ቀጥሎ evil እንዳንሆን በ story ደግፈን እንይዘዋለን። Eternal ነን፣ ዘላለማዊ ነን በሚልም ሞታችንን አቅልሎ ማየት አቅልሎ መያዝም አለ። Reality ወደዛም ስለሚጠጋ ነው። In fact ግን በየትኛውም reason ጥላቻችንን የምናባርድበት story እና ግለሰብ አለን። Paranoia እስክንሆን ድረስ ተገፍተን ያን ግለሰብ መጥላት ያለሱ ገነት እንደሆነች ዓለምን ማሰብ ምናምን ሊመጣ ይችላል። ይሄ paranoia ነው፣ በሽታ ነው፣ ይታከማል። ግን ራሳችንን እንዳንጠላ ያለንበት አካባቢ ላይ ያጣነው ነገር ምክንያት ሌላ ሰው እናደርጋለን። ገብቶናል። ጎደለን፣ የጎደለን ነገር ተጠያቂ አካል ይኖረውና ያንን በ story ደግፈን ስንይዘው self hate ኣችን ይቀንሳል። ከኛ የተነሳ ነው አንልም። ወይም ይሄንን ጎዶሎ በሆነ story ምን ብለን እንሰራዋለን? እንደ ራሳችን እንዳንጠላ ያስጨነቀኝ ለመልካም ሆነልኝ እንዲል ቅዱስ ዳዊት፣ እግዚአብሔር ነው ያስጨነቀኝ፣ እግዚአብሔር ነው በሽታን ያመጣው፣ እግዚአብሔር ነው እነገሌን የወሰደው፣ እግዚአብሔር ነው ሀብት እንዳይኖረኝ እግዚአብሔር ነውና እግዚአብሔርን ወደዋለሁ። ስለዚህም ብለን እንደ ኢዮብ አሁንም humble ልንሆን እንችላል፣ ትሁት ልንሆን እንችላለን። እሱ self hate ኣችንን ራሳችንን አምርረን በመጥላት ህይወታችንን እንዳናመሳቅለው የሚያግዘን አንዱ ነገር ምንድን ነው? ያጎደለኝ አካል መልካም ሰው ነው እና በመጉደሌ ሊጠቅመኝ የፈለገው ነገር አለና ወይም ደግሞ እገሌ ነው ያጎደለኝ ብለን ችግሩን ጥላቻውን ወደ እሱ ገፍተን እሱን እንጠላለን። Okay፣ ግን ጥቅም አለው self hate እያልኳችሁ ነው። ራሳችንን መጥላት motivational speaker ኦች እሱን ነው የሚያደርጉት። By the way የችግር ሁሉ ምንጭ አንተ ነህ፣ አንተ ነህ፣ ስንፍና ነው። እኔ አልችልበትም motivation፣ ግን እንደዛ ነው preaching ኡ። ማን ያውን ጫካ ሄዶ የሚለውን እሱን አይደል የሆነ ሲጀምር አካባቢ እንደዛ ያደረግ ውጣ አንተ እኔ በህይወቴ ማለት ነው፣ የእውነቴን ነው የምላችሁ፣ ማንም ሰነፍ ሰው እንደሌለ እነግርሃለሁ። ሰነፍ የምትባል ሰው የለችም። የሆነ ነገር ላይ ብርቱ ነው። ይገርመኛል። አሁን ይህም ቪዲዮ መስራት ሰነፍ የሆነ ሰው አለ። የ40 ደቂቃ ቪዲዮ ፍጹም በቃ ድምፁም ምስሉም ሳይገባ አውርተህ እዛ በኋላ ድጋሚ ለማውራት ወኔው ትዕግስቱ ከቪዲዮ ከተበላሸ በኋላ ሚስትህንና ጓደኛህን በትክክል እነሱን እያየ ታወራ እንደሆነ እናያለን። እንግዲህ ሌላውስ ጉዳይ ላይ የመጨረሻ ሰነፍ ነኝ፣ ልጥልጥ ሰነፍ ነኝ። ሰነፍ አይደለም የሚሆነው አንድ ሰው energy reallocate ነው ያደረገው ወደ ሌላ አቅጣጫ። አንዳንድ ሰው ጠንካራ ነው ሲተኛ፣ ከምሬን ነው። ቆንጆ አድርጎ ይተኛል። እንደ ድመት ነው በቃ የሚተኛው። ይሄ ብርቱ ተኝ ልክ እንቅልፍ የሚሰጠውን ጥቅም ወደ ሴት ወይ ወደሆነ ነገር በቃ አሪፍ ነው። እሺ፣ አይ እንትን ነው፣ አሁን እኮ ቀጥታ ልታስገባብኝ ነው አንተ። ቅቅል ነው ባይዞ ትቀመጥልኝ። ቅቅሌን እያየሁኝ ሰራ አሪፍ እና እንቅልፍ የሚሰጠውን unconsciousness ለሴት ብንሰጠው፣ የሆነች ፍቅረኛ ብትኖረው እሷ ጋር ሲሄድ more ከራሱ ነፃ የሚወጣ ከሆነ፣ ego ን ማጥፋት አይደለ እንቅልፍ፣ ከ ego ወጥቶ ስሜት የሚሆን ከሆነ ሴቲቱን ይኸው ፓንቷን ያጥባል። አንተ የመጨረሻ ሊያገለግላት ይችላል። ሰነፍ የሚባል ሰው የለም። አትጩሁበት። አንተ ሰነፍ ጎበዝ ነው፣ ብርቱ ነው። Energy ው reallocate አድርጎበት ነው ቦታ አቅጣጫን የሳተበት። ከሞተ ሰው በቀር ሰነፍ የለም። የሞተ ሰው በቃ ሰነፍ ነው፣ ምንም የለውም ውስጡ፣ ያው ስጋው አለ፣ የለም የሆነ energy የለም። Energy አለው ሁሉም ሰው፣ motivational አይደለሁም። እና ይሄንን የሆነ ነገር በምን ወደዚህ የመጣሁት? አዎ፣ ይሄን ቪዲዮ ሰራውን energy አለ መረቅናለሁ ማለት ነው። ስለዚህ ብርቱ በሆንበት area ላይ okay፣ ወደዚህኛው ደግሞ ለምን መጣሁ? እሺ፣ ጎደለን ብለን የምናስባቸው ነገሮች ከውጭ ስነ ልቦናችንም ውስጥ depression ኑ፣ anxiety ው ምናምን ቢኖር፣ ከዛ ደግሞ አይምሯችን ውስጥ ዝም ብሎ dark thought ኦች ቢበዙ ምናምን፣ እዚህ እውቀት ጎድሎ፣ እዚህ ስለ ልቦናዊ ሰላም ጠፍቶ፣ ስነ ልቦናዊ ሰላም ጠፍቶ፣ ውጪ ደግሞ ቁሳዊ material የሆነ አቅም ጠፍቶ ጉድለት ይሰማናል። ለዚህ outsource አድርገን የምንወቅሰው ሰው በ motivational speaker ኦች ይገፋል ወደኛ። ለዚህ ሁሉ ተጠያቂው አንተ ነህ እንባላለን። ውልውል አድርጎ ሌሎቹን አካላት እኛን በዓላማ ሊጎዱን እንደማይፈልጉ ማሳየት፣ even የመናፍስትም ተጽዕኖ እንደሌለ ምናምንና እኛ ከፈቀድንላቸው ብቻ የምትባልም ተረት አለች። እኛ ከፈቀድንላቸው ብቻ ነው የሚያጠቁን ምናምን፣ ሳትፈቅድላቸው ያጠቁሃል። እንትንህን ምንድን ነው ማያ አለቻ ከውስጣችን ቅርጹን በመቀየር ማለት ነው፣ የምናይበትን projection በመጨመር፣ ሱበን በማየት ምናምን። Okay። ስለዚህ እንዲህ አይነት ተጽዕኖ አለ እና ለዚህ ሁሉ ተጠያቂው አንተ ነህ ይልሃል motivational speaker። አንተ ነህ ሲልህ ራስን መጥላት ትጀምራለህ። To-do list አፍኖ ይገልሃል። ዛሬ ይሄን ይሄን እናደርጋለሁ ብለህ ያንን ካላደረግክ በሌላ ምክንያት እኮ ነው፣ በሆነ አስገዳጅ ምክንያትም ቢሆን ወይም ደክሞ ወይም mood ህ ስላልሆነ አላረክም። መጥቶ አይምሮ ይቀጠቅጣል ማለት ህግ የራሱ በትር መዞ እንዲህ ሲያራሩጥ ማለት ነው። የራስህ ህግ ራስህ to-do list ሰርተህ። Motivational speaker ኦች more ራሳችንን hate እንድናደርግ ነው የሚያደርጉ። ለምንድን ነው hate የምናደርገው? Good ነገርን ባለማድረጋችን። Good ነገርን ለማድረግ ለምን እንገፋለን? Good የተሰራንበት ንጥረ ነገር አይደለም ወይ? እግዚአብሔር ሰማይንም ምድርን ሲሰራ good ነው ይላል። ከእሁድ ጀምሮ እስከ ሐሙስ ድረስ that's good እያለ ነው የመጣው። መጨረሻ ላይ ሰው ልጅ ሲፈጥረው ደግሞ that is very good አለ። ከራሱ unconscious ውስጥ ነው ያነቃው። Unconscious part አለው ወይ ጌታ ምናምን የሚለው ሌላ ክርክር ይሆናል። ግን ካወጣ በኋላ good ናቸው ይላል እና ያው አድማጭ ስለሌለ ለራሱ ነው የሚለው፣ good ናቸው እያለ ነበር። እና የሰው ልጅ ግን very good ነው ያለው። ስለዚህ good ከሆንን ለምንድን ነው አንተ good ን በ motivation የምትሰራው፣ የምታነቃው ከኔ ውስጥ? ፈልጌ bad ን የማረገው ስታስመስለው፣ ፈልጌ መተኛት፣ ፈልጌ አለመስራት፣ ፈልጌ ሰው ማማት፣ ፈልጌ ሰው መጥመድ፣ ፈልጌ የማረገው ለምንድን ነው የምታረገው? ፈልጌ እንደማረገው ምን ያርግጠኛ ነው? ለምን ይሄን አታድርግ ምናምን ስትለኝ ችግሩ እዛ ጋር አይደለም፣ ወደኋላ ነው። ምንድን ነው ነጥቤ ግን motivational speaker ኦች ጠቅልለው አምጥተው የችግሩ ምንጭ አንተ ያደርጉ። ያ ምን ማለት ነው? ራስን ትጠምዳታለህ። ማድረግ ያለብህን መልካም ነገሮች ትዘረዝር ታስቀምጥና ያለማድረግ ችግሩ የአንተ ምንም ተፈጥሯዊ environmental የሆነ ተጽዕኖ እንደሌለብህ ያስመስሉታል። አጋንንት የማይሰሩ ነው የሚያስመስሉት። ሰይጣን የለም ያው አለ ይላሉ፣ ግን የለም ነው ያው ነገራቸው። ለሁሉ ተጠያቂ አንተ ከሆንክ እያንዳንዱ ነገር የቤተሰቦች የ generational trauma፣ የራስ trauma፣ ይሄ ዘመናት አልፈው የመጡ trauma ዎች ምናምን፣ በወቅቱ ያለው የመንግስት ጭቆና ምናምን፣ እነዛን በሙሉ አንስተው የችግሩ በሙሉ ምንጭ አንተ ነህ። ራስን ትላለህ። ያን ራስን መጥላትህ ምንድን ነው ጥቅሙ? ራስን እንድትጠላ አላረግህም። በተቻለ መጠን እኔ ራስን የምጠላበትን አጀንዳ deconstruct ነው የማደርገው። ራስን እንዴት መውደድ ትችላለህ የሚባል ነገር እኔ አላቅም። እኔ ራስ ስለመውደድ አውርቼ አላቅም። እንዴት ሰው ራሱን መውደድ፣ እንዴት ስራ መስራት፣ እንዴት የሚባል ነገር እኔ አላቅም። ለምን ነው የማውቀው? How ን ነው የማውቀው፣ not why። Sorry, why ን ነው የማውቀው፣ not how። How እንዴት እንደሆነ አላውቅም። Why do you hate yourself? Because of motivational speaker። መጀመሪያ ያልኩትኝ motivational speaker ኦች ናቸው። ሁለተኛ ምክንያት ልስራና ወደ እንትኑ ወደ ጠንካራ ውሃ ይሄዳሉ። ሁለተኛው ምክንያት ከ motivational speaker ውጪ ራሳችንን እንድንጠላ ምክንያት የሚሆነን አንድ ነገር ነፍሳችን እዚህ አካል ውስጥ ገብታ በጊዜና በቦታ ተገድባለች እና eternality ይጫናታል። ከስትንፋሱ ስለወጣች ዘላለማዊነትን ታውቃለች እና በጊዜና በቦታ ተገድበዋል። ቅድም ያልናቸውን የቁሳዊ፣ አይምሯዊና ስነ ልቦናዊ ወሰኖች እንኳን ብናጠፋ በጊዜና በቦታ ተገድበናል። ይሄ ስጋ ምንድን ነው ትላለች መጣ። ምንድን ነው እዚህ ውስጥ? Okay፣ ምንድን ነው አሁን? ምን ልበላት? ምን ላርግላት? ይሄንን ማን ያመጣብኝ? እግዜር ነው? አዎ፣ የፈጠረኝ እሱ አይደል? ለምን ፈጠርከኝ ልበለው? ምን ማለት ነው? አንዱ ያርገው። ወደ አለመኖር ስሄድ ምን ሆናለሁ? አርፋለሁ? ጠፋለሁ እኮ።
What's the solution for this? ምንድን ነው? ለምንድን ነው ያለሁት? ለምንድን ነው ስነ ልቦናዊ ጉዳዮቼ ቢፈቱ፣ anxiety ባይኖርብኝ፣ depression ባይኖርብኝ፣ bipolar ባልሆን፣ schizophrenia ባልሆን፣ paranoia ባልሆን፣ እኚህ የስነ ልቦናዊ በሽታዎች ባይኖሩብኝ፣ አይምሮዬ ጽድት ያለ order ቢኖረው፣ ሀሜቱ፣ ቅዠቱ፣ ምኑ ምኑ የሆነ በቃ አይምሯችን ውስጥ መጽሐፍት ባለመግባታቸው፣ በአግባቡ experience ኦቻችን አሪፍ ባለመሆናቸው የሚመጣ chaos አለ አይደለ? ስለ ነገሮች፣ ስለ ራሳችንም ስለ ውጭውም ዓለም የምናስብበት ቦታ አይደለ? ይሄም እንደዛ ጽድት ብሎ ቆንጆ መረቅን፣ ግራጫ ቃጭሎችን፣ ሕማማትና በገና፣ ሶስተኛው ኪዳን ምናምን ፊት ለፊቴ ስለሚታዩ ነው። እነሱን ደርድረን order ብናረገው፣ ውጫችን በሀብትና በቁሳቁስ በዘመድና በስልጣን ምናምን ቢሞላ ትመጣልሃለች። የሆነች void አለች። ለምንድን ነው እዚህ ሰውነት ውስጥ ያለው ትልሃለች መጣ። Why? ምንም ነገር ብትል story ው አትሞላት ነች። ይሄም አንዱ የ self hate ኣችን ምክንያት ነው። ለምንድን ነው limited የሆንኩት? ለምን እተኛለሁ ልትል ትችላለህ። Already ውጪው ጣፍጦልሃል፣ ውስጥ ጣፍጦልሃል። Brother፣ አይምሮ እኮ ጣፍጧል። እና ለምን ተኛለሁ? እሺ ታተኛ ቃጢር አደርና በሶስተኛው ቀን ላይ ይሄ ማዲያት ታወጣታል። እና አንድ ልጅ ለምሳሌ አንድ client ኤ መጣ። ራሱን በምን ይጠላል? የአፌ ጠረን ግም ነው ይላል። እኔ እኮ የአፌ ጠረን ግም ነው ተብዬ አውቃለሁ። ከአራት ጊዜ በላይ ሊሆን ይችላል። ቦታውና ግለሰቡን አላስታውስም እንጂ ልጁ ሶስቴ ነው ሁለቴ ነው የተባለው። በቃ ሶስቴ ሳላጋንን ሶስቴ የተለያየ ጊዜ የተለያየ ጊዜ። እና አንደኛ consequential አይደለም፣ ተከታታይ አይደለም። እና አፌ ይገማል ተብዬ እኔ ግን አምን okay አልፋኩም ነው አልፋኩም ነው ወዲያው ይመጣልኝ። ኧረ ፍቃለሁ። Okay ምላስ መፋቅም ለካ ሌላ ምላስ ለካ ይፋቃል። ምላስም ላይ ይሄ ቀለማ ቀለም የበዛቸው ምግቦች አይደለም በላው እዛ ላይ ይለክካሉ ምናምን። እዚህ ውስጥም ባክቴሪያ ውስጥ ባክቴሪያ ስላለ እነሱ አፋችንን ዘግተን በቆየን ቁጥር ሽታ እንደሚያመጣው ግልጽ ነው። ስለዚህ እሱ መፋቅ አለበት። That's all፣ በቃ ሳይንሱ ይሄን የሚል አለቀ። ልጁ እንደዛ አላለም። አፌ ግም ነው ችግሬ ነው ብሎ መጣ። Neurosis ይባላል ይሄ በሽታ። የሆነ obsessively የሆነ ጉዳይ በቃ እዚህ ሶፋ ላይ እዚችን ቁም ሳጥን ላይ የሆነች ነገር ቢያይ የሚፈቀፍቅ የለም፣ ግድግዳ በቃ light ቷ አንድች ብትሆን ምናምን ብሎ አሩን የሚበላ ሰው አለ። ይታከማል። ይሄም ስነ ልቦና ችግር ነው ተብሎ ይታከማል። ዘንድሮ እኮ ሁሉ ነገር ይታከማል። Neurosis ይባላል። በቃ የሆነ ቤት ውስጥ ቃ ቃ ቃ የሚል የሰዓት ድምፅ የለችም፣ እሷ የምትረብሸዋል። አንስቶ ወይ ከስክሷት ምናምን ነው መገላገል ያለበት። እና ልጁ neurotic ሳይሆን አይቀርም። ቪዲዮቼን ስለማያይ ዝም ብዬ ልናገር እና አልነገርኩትም። አለች ይችን case አይቻታለሁ። በጣም obsessively አፌ ይገማል ብሎ ችግሩ አድርጎ ራሱን የመጣያ ምክንያት አገኘ። አፉንም ጠረን ቢያጣ እኮ በሌላ ምክንያት ራሱን ይጠላል። ለጊዜው ግን በዚህ ነው የጠላውና የሆነች ነገር ቀርቀር ላርግላችሁ። የጠረንን አደሳደስ ፈስህ እንዲል ትፈልጋለህ አይልም፣ ግን ጠረናችን እየተበላሸ እንደዚህ ልጅ የሆነ paranoid እንዳንሆን፣ የሆነ ችግር አለብኝ ብለን እንዳናስብ አንዱ የሚጠቅመን ነገር መሰላችሁ ደም መስጠት ነው። ደም መስጠት በጣም ጥሩ ነገር ነው። ምን ያደርግልናል? እንትን fluid ስለሆነ ብዙውን የሚወስደው ከሰውነታችን እሱ ስለሆነ እሱ ሲወጣ አዲስ ይመረታል። የምታመርተው ልብ አይደለችም፣ bone marrow ነው። እስከዛሬ ይመስለኝ ነበር ልብ ለካ አሰራጨው አካል እንጂ እሱ አይደለችም። ስለዚህ ውሃ ከውስጣችን መውጣት አለበት በላብ። አንድ ስፖርት ነው ትልቁ ጠረንን ለማስተካከል የሚጠቅመው። ስፖርት ሰራለህ፣ ላብህ ይወጣል፣ ላብህ ይወጣል፣ ታጠበዋለህ። ከዛ ቀጥሎ ደግሞ ደምህን ታወጣዋለህ for good። ክርስቶስ ደሙን አፍስሶ ዓለምን አዳነ እንደምንለው የዓለምን ሕዝብ እኛም ደማችንን አፍስሰን አንድ ግለሰብ እናድናለን። እሱ 5 ሊትር ነው በአንድ ጊዜ ሰጠው። እኛ 350 ሊትር በመስጠት እሱ አንድ ጊዜ ያፈሰሰውን እኛ በ3 ዓመት እንሰጠዋለን። እሱ 3 ዓመት ነው የኖረው በምድር ላይ። ሶስተኛ ዓመቱ ላይ የኖረው ስል sorry ያስተማረው ከጥምቀቱ እስከ ስቅለቱ 3 ዓመት፣ 30ውን ዓመት አለ ኖሯል። ግን እንትን አይደለም፣ የተጻፈ አይደለም እና 3 ዓመት ናት። በ3 ዓመት ውስጥ ጠቅጥቆ አስተምሮ ደሙን አፍሶ ወጣ። እኛ 3 ዓመት ሙሉ ደም ብናፈስ የምንደርሰው 30 ሊትር ነው። 3 5 ሊትሩ ይወጣል። 30 ሚሊ ሊትር ነው፣ 5 ሊትር ይሆናል። 5 ሊትሩ ከወጣ average ኡ 5 ሊትር ነው ተብሎ ስለሚታሰብ new beginning ነው፣ እንደ አዲስ ነው። Already አንተ ወጥተሃል።
Physically ወጥተሃል። Psychologically የምታደርገው ድርጊት በደምህ ስለሚታተም ይሄ ለጠረንህ በጣም ጥሩ ነው። ጠረንህን እየጨመረ ይመጣል። አይወራ ይሁን ይሁን አላውቅም። ያው ሳይኮ እንትን ምንድን ነው autistic ስለሆንኩ ልንገራችሁ። ሶስት አራት ፍቅረኛዎቼ ደጋግመው የሚያነሱት የፍቅርም አንዱ element ነው፣ ጠረንህ ነው ብቴ ምናምን እና ያንን አይነት የጠረን ለውጥ ያመጣል። የሆነ ጠረንህ እያማረ ይመጣል ማለት ነው። የአፍም ይሁን የሰውነት። Okay። ጀለስ እንደዛ paranoid ሆናለች። አንድ ራሱ የሚጠላበት ምክንያት ይሄ ነው። ልክ እንደዚህ ራሳቸውን የሚጠሉበት ምክንያት አላቸው ሰዎች። ግን ራስ የመጥላት ጥቅም አለው እኮ ነው ያልኩት አይደለ? በርዕሱ ወደ እሱ ልመጣ ነው። ሰው ለምን ራሱ እንደሚጠላ መጀመሪያ case ልስራ ብዬ፣ ከዛ ራሱን ይጠላዋል። እሺ ምን ያርገው? አሁን መስዋዕት ማቅረብ ማለት የምንጠላውን ነገር ማድረግ ማለት እኔ ቅዳሴ ያስጠላኛል ብዬ ጽፌ በቃ ብዙ ሰው ሲሰድበኝ እኔ ቅዳሴ ያስጠላኛል መቆም ነው የማውቀው ነገር ነው ድጋሚ የሚሉት ችግር የለውም አንድ ወር ሁለት ወር ምናምን ተመሳስቻለሁ አረሰው። ከዛ በቃ ለአመታት እሱኑ ነው የምደግመው። ይደክመኛል፣ በአይምሮዬ በምናብ ሄዳለሁ፣ አልፈልግም። እሱን በምናብ ለመሄድ እዛ ጋር አልመጣሁም። Literally present ሆኜ ልቀመጥ ነው። በቃ ይደክመኛል። ከዛ በቃ ቀራኒዮ ነው እኮ የሆነ 6 ሰዓት ጌታ ራቁቱን ሆኖ ጎኑ የተወጋበት ደም የፈሰሰበት ምናምን የሆነ chaotic ቦታ ነው። ቅዳሴ ስለሆነ ብቻውን በራሱ ዜማው ላይ ስርዓቱ ላይ የተመሳሰጥክ ዋናውን አጀንዳ መተው የለብህም። ስጋው ደሙ ነው የሚፈተተው በዛ ስርዓት 3 ሰዓት ስርዓት እና በቃ ይሰለቸኛል። ግን ምን አረኩኝ? ስለሚሰለቸኝ ስለሚያስጠላኝ እዛ ሄዶ ሰውነቴ ምናምን ማድከም ቆርቤ ወጣው። ቆረብኩና ቀራኒዮ የሚሄደው እኔ ጌታን ላይ ኦ ስታምር አቤት ልል አይደለም፣ በቃ ልቀበለው ነው። እንዳውም አንዴ እንደዛ ብያለሁ። ማርያም ከሆዷ ያወጣችው እኛ ወደ ሆዳችን እንድናስገባው በቃ ተቀብዬ ላጣልኩ አልሄድም ቅዳሴ። ለምን ዜማው ደስ ይላል። አዎ እኔ ዜማ አይደለም አዛ የምሰማው ቀራኒዮን የሄድኩትኝ ይሰለቸኝ። መስዋዕት አድካሚ ነገር ነው። አቤል ውዱን በጉን መስዋዕቱን ነው የሰጠው ለእግዚአብሔር። ምንም ደስ አይልም። ቢበላው ነው ደስ የሚለው፣ ይጣፍጣል። ፈካ መረቅ ምናምን እንደጠጣዋት አይነት መረቅ ይሆናል፣ ይጠጣል፣ አለቀ፣ ደስ ይላል። ነው ለእግዚአብሔር የሚሰጠው ደስ ስለሚል አይደለም። መስጠት ምንም ደስ የሚል ነገር የለው። In fact ምን ብሏል መሰላችሁ? ነፍሱን ስለ እኔ የሚል የሚጥላት ምን አላት? የሚጥላት መጣል ድርጊት ውስጥ ያለው motive ድምፀት እንትን ነው፣ መጥላት ነው። መጣል በመጥላት ውስጥ ነው ያለው። ስለምጠላው ነው በኃይሉን የምጥለው፣ ስለምወደው አይደለም። የሚወደውን የጣለው ራሱ ብቻ ነው። ወርቁን ጥሎ ጭቃ አነሳ ላለው አዳምን ሲያነሳ እና ወርቅ ነው እሱ ለጭቃ የጣለው። እኛ እንደዛ አይደለንም። ወርቅ ነው የምናገኘው፣ ጭቃ ነው የምንጥለው። ስለዚህ የምጥለው ጭቃ ነው። እኔ ይደክመኛል። እኔ ስፖርት ለዛ አይደለም የምሰራው፣ እንዳምር አይደለም፣ በቃ ራሴን ስለምጠላው ነው። በሌላ መንገድ ያወራርዳላ። ይሄ የቅጣት intention በሌላ መንገድ ይመጣልኛል። በቃ የሆነ ሰው ፊት የማይሆን ነገር ዘብረቅ አድርጌ ከዛ በቃ ሰዎቹ ምን ማለት ፈልገህ ነው ምናምን ሲሉኝ እኔም torch ሆኜ ለማስረዳት ላበላብ ሆኜ ምናምን ራሴን ጠለዋለሁ፣ እቀጠዋለሁ፣ ወስጄ እቀጠዋለሁ። እንዲህ ከቂጤ ነጭ ላብ እያላበኝ አቡነ ምናምን ምንድን ነው የት ነው አሰቦ ገዳም አባ ሳሙኤል ስገባ እንዲህ በቃ የመጨረሻ ጉዞ አድዋ self hate ኤን የወሰደኝ ጠለዋለሁ። ያን ባህል ይሄም ባህሉስ እወደዋለሁ እላለሁ፣ እጠለዋለሁ። ከምኑ አንጻር ብትሉኝ ከነገው አንጻር ራሴን ስለምጠላ ነበር መስዋዕት ማድረግ ይዤ አላቆየውም። መጨረሻ ላይ ያዘኝ አድነኝ ቢለኝስ የት ነው የማድን? ምን ማለት ነው? ገና ወንጌልም ማዳን አልችልም አልችልም። በቃ ለአፈር ነው እኮ cross ያደረኳት። የወንጌልም በሚስቴ ማህፀን በኩል መትቼ እንዲህ ሄዳ እንድትፈተፈት ነው። በመካከል ግን ፍቅር ደስታ የለም አይባልም። ለእኔም ለእሷም ከእሷም ጋር የሚጋባው የሆነ እገሌም ደስታ ምናምን አለ። ግን ያው በውጤቱን መዝነው ካለ ወደ አፈር ነው እና ጠብቀኝ ምናምን አልችልም። መስዋዕት አድርጌ እሰጣታለሁ። እንዴ እኔ አልጠብቅሽም አልችልም፣ እኔ አላድንሽም፣ ያቺን አላሳልፍሽም፣ ይውሰድሽ እሱ ሞቶ የተነሳው እሱ ነው ምናምን በቃ ከእሱ ጋር አውሪ። ሂደቴ ያ ነው። መንገዱ ላይ እሱን ነው ማስተምራት። አባዬ እንድትለኝ አይደለም። እና መስዋዕት ማቅረብ አለብን። ልጁን አብርሃም መስዋዕት አድርጎ ያቀርበው በቅንፍ ውስጥ ያው አይችልማ፣ preserve ማድረግ አችልም። ልጅ ውድ ነገርህ ነው፣ ግን ትጠለዋለህ። የምትጠላው ለምንድን ነው? ቅድም ያልኳቸው ምክንያቶች አላምጣቸው። ጥላቻ አለ። ይሁት ራሳቸውን ስለሚያፈቅሩ መስዋዕት የሚያቀርቡ ሰዎች አሉ። በጣም የዋህ ናቸው። አንዱ አንደበት ፖድካስት ላይ የቀረበው የሆነ ሞዴል ነው። ሰይፉም ላይ ቀርበዋል። የሚያምር ልጅ 2 ቀን 3 ቀን ስፖርት ባልሰራ በቃ ምናምን ብሎ ራሱን dedication ኑን በጣም አመናፈሰ። ራሱን ስለሚጠላው አይደለም መስዋዕት የሚያደርገው፣ self love አለው ለስፖርት። ስፖርቱን love አድርጎታል፣ አፍቅሮታል። መስዋዕትነቱ ጠፍቶበታል። መስዋዕት ያማል። ምንም ደስ የሚል ነገር የለም። ለእሱ ፍቅርም ሊኖርህ አይገባም። የምታረገው ራስህን ከዚህ ሰውነት ውስጥ ማውጣት ነው። በድርጊት ትወጣለህ። ልክ እንደ ለሃጭ ነው፣ እንደ የሚወርድህ ላብ የሆነ የምታወጣው ነገር ነው እንጂ ስለምታፈቅረው አይደለም የምታደርገው፣ ስለምጠላው ነው። ሂደት አለው። እየወደድነው የምንሄደው ነገር ነው። In fact ግን ስለምንወደው አይደለም የምናደርገው፣ እየወደድነው ነው የምንሄደው። ወደፊት ወደፊት መንግስቱ፣ ወደፊት ተስፋ፣ ወደፊት ህይወት እንዲሆን ወደኋላ ያለውን እየጣልን ነው መሄድ ያለብን። የኋላዬን እየረሳ ወደፊት ዘረጋለሁ እንዲል። ረዴትን ቅዳሴ ቁርባን ምናምን ጀመረች፣ ጨረሰች ምናምን በቃ ጨረሰች የሚል ነገር አለ እኔ ጋር። እና ዩኒቨርሲቲ ነው፣ ሰለጠነች ምናምን በቃ ተስተካከለላት። እሷ ጋር ያሉት የአጋንንት ነገሮች ተነቀሉ። እኔም ጋር ሁላችንም ጋር እንዳሉት ተነቀሉ። ከዛ addicted ናትና ቅዳሴ እሄዳለሁ አትሄጂም አልኳት። አበደች፣ እንቅልፍም ቢያላት ፈራች ምናምን። እንዴ አንቺ! ከዛ በኋላ ራሷ ቃሉን ተናገረች። አንተ በኃይሉ addicted ሆኛለሁ አይገርምም አለች። እዛ የምሄደው ለእኔ ብዬ ነው፣ የሆነ sense of self ስለሚሰጠኝ እንጂ ለጥቅሜ ብዬ አይደለም፣ ለሆነ ለጌታ ብዬ አይደለም፣ እሱም ፈልጌ አይደለም። እሱ ጋር የምትሄደዋን ረዴት አስቤ ነው የሚሄደው አለች። እንደዛ የሚቆርቡም ሰዎች አሉ። የሚሄዱ ብቻ የሚቆርቡት የቁርባንን ትልቅነት ስለሚያውቁና ቆርበው የሆነ ለራሳቸው ካባ ሊያለብሱ ነው። እኔ ቆራቢ ነኝ፣ አይ እንትና ቆራቢ ነኝ። ያልቆረቡ ሰዎች ስላልቆረበ ይሄ እንትን ነው። ሁሉን ነገር በቁርባን ትርጉም ያዩታል። ሙስሊሞች ሲሆንላቸው ጴንጤ ሲሆን እንደዚህ ተመናፍሰው ጭርስ አድርገውት ምናምን ሊሰግጡ ነው የሄዱት። እኔ እኮ ይሄን አደርጋለሁ፣ እኔ ይሄን አይነት ሰው ነኝ ብለው የሆነ title ሊዘግኑ ነው። በኃይሉ ልታፈርሰው፣ ስምን ጥራ፣ ልታፈርሰው ነው የምትሄደው። መስዋዕት ስታደርግ የመጣል ስርዓት ነው እና የጣልከውን አታነሳም። የጣልከው ነገር ላይ እንዴት art ምናምን ትፈልጋለህ? በቃ ዝም ብለህ አድርገው። ደም ሲሰጡ ፎቶ የሚ post ኡ ሰዎች ምናምን ገጥመዋቸው አያውቁም? መስዋዕት እኮ ነው ያኮ sorry ለቃሉ ቆሻሻ ነገር እኮ ነው። ለዛ ልጅ ነው ለሚቀበለው ነው ህይወት ደስታ። ለአንተ ምንድን ነው? አንተ እኮ እየተዋረድክ እኮ ነው፣ ደምህ እየወጣ እኮ ነው። አትፈልገው ትፈልገዋለህ እኮ፣ ያለ ደም ህይወት የለም። እና ይሄ ገንዘብ ምናምን አስራትን ስታወጣም አታውራው የሚባለው ለዛ ነው። ለምንድን ነው የምትናገረው? ለምን ደስ የሚል ነገር እኮ አይደለም። ብሬን አውጥቼ ሰጠው ማለት እየጎደለኝ እኮ ነው። ስለዚህ ጎዶሎዬን እንዴት ነው በትምክህት እንደዚህ አድርጌ ምናምን ያ እንትኑን flip አድርገነዋል። ይሄ motive ን፣ motive በጣም ወሳኝ ነገር ነው። ያለ motive ድርጊት ብቻውን ትርጉም የለውም። ድርጊት ብቻውን motive በጣም ወሳኝ። ሙሴ ስለ እስራኤላዊ ብሎ ግብፃዊውን ገደለ ታግሎ። ለምን? እነዛ ባለስልጣናት ናቸው ግብፃውያን በወቅቱ። እና ያኛው ሲመታው አገዘለት፣ ሲደባደቡ ገደለው፣ በዛው አሸዋ ደበቀ ሄደ። ግድያ ነው ድርጊቱ። Motive ን ግን ስሙ። ይሁዳ መጥቶ ሳመው። ምንድን ነው ድርጊቱ? መልካም። Motive ስ? አሳልፎ መስጠት። ስለዚህ ከ motive የተነሳ እግዚአብሔር የዛኛውን እንደ ሙሴ ያለ ደግ ነው ምናምን አይነሳልኝም እስኪል ድረስ ወዶታል። Motive ነው ወሳኙ አባቴ፣ ድርጊቱ አይደለም። ስለዚህ motive ን አበላሽተውታል። ራሳቸውን ስለሚወዱ ነው የሚያደርጉት። ራስህን ስለምጠላ ለምን ቅድም ነግሬያችኋለሁ፣ ብዙ መንገዶች አሉ ራሳችንን እንድንጠላ የሚያስገድዱ። ስለዚህ በውስጣችን ያለው space፣ ነፍሳችን በሰውነታችን ውስጥ ያለው space እየጨመረላት እንዲሄድ መሞት አለባት በተወሰነ ደረጃ። አካል ነው የተወከለችበት ቦታና ለጊዜው እጄን ስዘረጋ እሷ መዘርጋት ስለማትችል ይሄን አካል ትጠቀማለች እንጂ ይሄን አካል አይደለሁም። ብትቆርጡት አለው።
ስለዚህ አካል መስዋዕት በእሷ ፈንታ ይከፍላል። በቃ space እንዳገኝ ለምሳሌ ስብ ሲኖር እያለ ምን ማለት ነው? ስቡ ቦታ ወስዷል ማለት ነው። ሊሰፋን አልነበር የሚገባው? Logic እኮ ያ ነው። በሰፋን ቁጥር ነፍስ ውስጥ ስፋት ነው ሊኖራት የሚገባው፣ ይጠባታል። ስለዚህ ምን ትለዋለች? ይህንን ለሀጭ፣ ይህንን ስብህን ወደዛ ጣልና space ስጠኝ፣ ውስጡ ነፃ ሆኜ ልንቀሳቀስ። ያውም physical በሆነው ሌሎቹ ውስጥ ያለውን ቦታ ሊያሰፉላት ነፍስ የምትታዘብበት፣ የምትቀምስበት፣ የምትተረጉምበት፣ የምታስብበት፣ የምታስተውልበትን ቦታ እያሳደገች እንድትሄድ ስጋ የሆነ የሆነ ዋጋ እየከፈላት ይሄዳል። መስዋዕት ይባላል እሱ ትርጉሙ sacrifice ማለት ነው። ስለዚህ በዚህ መስዋዕት ስርዓት ውስጥ ውስጣችን ያለው space እየጨመረ እንዲሄድ motive ግን ምንድን ነው? ራስ ጥላቻ ነው። አልጠላውም ራሴን የሚል ሰው በጣም ነው የሚያስቀኝ። ወደኋላ እየሄድክ ብትመጣ በኃይሉ ራስን እየጠላው ትሄዳለህ ሲል አዎ እየጨመረ ነው የሚሄደው ወደኋላ ሲሄድ። ወደ ልጅነቴ ዙሪያዬን ከነበረው ከነገርኳችሁ አይነት chaos እና abuse፣ ጥቃትና ቀውስ ብዛት አንዱ እሱ ምክንያት ነው። ወደኋላ ሲሄድ ቀውስና ጥፋቱ እየበዛ ይመጣል። ከዛ ውጪ ደግሞ ሰው በመሆኔ በጣም እዚህ ቪዲዮ ላይ ላወራ ማፍረው በሁለተኛው እትብት በጣም በደንብ detail ገብቼ ያየሁት የጻፍኩት አንዱ ነገር ምንድን ነው? በሰውነቴ በጣም weird የሆኑ ነገሮች ያስደረገኝ ነበር። እኔ ውስጡ ሆኜ ግራ ይገባኛል። ማንም አላስተማረኝም። ጓደኞቼ መጥተው ትከሻዬን ነክተው አንተ ይቺ አሪፍ ናት እንሞክራት አላሉኝ። በደቦም ያደረግናቸው አንዳንድ weird ነገሮች አሉ። የሰፈር ልጆች ከየት አመተን ያንን እርኩስ ነገር እንደምናደርግ አላውቅም። እና በ porn ውስጥም የምመኛቸው ነገሮች አያቸዋል። ታዝቤ አላውቅም። ግን ስጋዬ በራሱ ስመጣ ውስጡ የሆነ የተረገመ ነገር አለ። እኔ አዳም እንደተረገመ ያወቅኩት ከመጽሐፍ አይደለም፣ ሰውነቴን አይቼ ነው። እርግማን አለ ውስጡ፣ መርገም አለ ደማችን ውስጥ። ኢትዮጵያዊ የምንባል ዘር ሳንጠፋፋ ቶሎ ተይዘን እንመርመር ይላሉ ጸጋዬ ገብረመድኅን። ኢትዮጵያዊ ብቻ አይደለም፣ የሰው ልጅ የተረገመ ፍጡር ነው። ኧረ የተቀደስኩ ነኝ በል። ይመች brother፣ ይመች። ፍሬ ይነግረኛል የተቀደስክ እንደሆንክ እና እንዳልሆንክ። እና እኔ ወደኋላ ስሄድ ያ አካባቢ ከደረሰው ውጪ ዝም ብሎ ማንም ያላደረሰው ስጋዬ ውስጥ ያገኘሁት በጣም weird weird ነገር ነበር እና እሱ ግራ ያጋባኛል ማለት ነው። ወደኋላ ስሄድ እንትኑ self hate ኤ እየጨመረ ነው። አደርገዋለሁ፣ የማረገውን አልወደውም። እንትና እንዳለው እኮ ነው ጳውሎስ፣ የማልወደውን አደርጋለሁ፣ የምወደውን አላደርገውም። እንዲህ ምናምን ይልና በውስጥ ያለ ኃጢአት ነው እንጂ እኔ አይደለሁም ይላል። አያችሁ፣ በውስጥ ያለ ኃጢአት፣ በውስጥ ያለ ኃጢአት አለ። ማን እንዳመጣው አላውቅም፣ መጠቆም አልችልም። ወደ አባቴ፣ ወደ እናቴ፣ ወደ ጓደኞቼ አይደለም። ማንም ሲነግረኝ አላስተውልም። ራሴ ከየት እንዳመጣኋት አላውቃትም። ስሸራሞጥ ነበር በራሴ ላይ። ያንን እንዴት መልስ መስጠት አልችልም። ወደኋላ ስሄድ self hate ኤ ይጨምረው። ወደፊትስ ብትሉኝ ወደፊት ደግሞ ስሄድ love ኤ ነው የሚጨምረው። አሁን በኃይሉን የምጠላው ከነገ የተነሳ ነው። ነገ ያለኝን power፣ ስልጣን ምናምን እያየሁት ነው። ከትላንትና የተሻለ ነው እና ተስፋ አለኝ ነገ ደግሞ የተሻለ እንደሚሆን። እና ስለዚህ Peter Pan syndrome እንዳይዛችሁ ወደኋላ ስትሄዱ የሚያቅፏችሁ የሚወዷችሁ ከመልካችሁ የተነሳ፣ ከንግግር፣ ከጨዋታ፣ ከሀብታችሁ የተነሳ ምናምን ጓደኞቻችሁ ቢወዷችሁ፣ ቤተሰብ ቢያከብራችሁ፣ ቢሰጧችሁ ምናምን ያንን እንደ comfort ስለምታዩት፣ እንደ ምቾት ቀድማችሁ ስላገኛችሁ፣ ብዙም ደባሪ ነገር እንደኔ በሰውነታችሁ ስላልገጠማችሁ ራሳችሁ የምትወዱ ከሆነ መስዋዕት ማቅረብ ይከብዳችኋል። Most of the time እኔ ጋር የሚመጡት እንደዛ ናቸው። ትላንት comfort አግኝተዋል። ዛሬ ዓለም እንደዛ አይደለችም፣ ጨካኝ ናት። ሁሉን ነገር አምጡ ነው የምትለው። መስዋዕት ደግሞ ማድረግ አልተለማመዱ። ለምን? ራሳቸው ይወዳሉ። የሚወድ ሰው መስዋዕት ማድረግ ይከብደዋል ብዬ ብዘጋስ የመጀመሪያው ቪዲዮ ባይበላሽ አሪፍ ነው። አሁኑ ላይ የገቡ ግን አዳዲስ ነገሮች አሉ። Like አድርጉ። ሌላው እዛ ቪዲዮ ላይ የተበላሸብኝ ቪዲዮ ላይ ብዬ መርሳት የሌለብኝ እንትን አድርጉ። ሙሉ ስማችሁ ይታይ። እኔ በኃይሉ ሙሉጌታ አይደለም የሚለው፣ ዝም ብሎ የሆነ scattered የሆኑ ስሞች ናቸው comment ሲያደርጉ የማየው። ቤተሰባዊነቱ እየጠነከረ እንዲመጣ ማን ማን እንደሚከታተለኝ፣ ምን ምን አገላለጹ እንዴት እየተሻሻለ እንደመጣ ምናምን እንዳስተውል ስማችሁን ሊው በስም ነው የማውቀው። ከዛ ስም ብቻ አይሁን ባካችሁ፣ profile ኣችሁንም መልካችሁ አድርጉት። ተወከሉ በሙሉ ስማችሁና በግጻዊያችሁ በመልካችሁ።
አግባቡ እየጨመረ እንዲመጣ ለማለት ያክል ነው። አመሰግናችኋለሁ። በርቱ። ቻው።